Marriage to a 6-year-old girl is one topic that has driven many people from Islam. He really did it.
ሐዲስ ላንሳ፣ ቁጥሩን ነግራችኋለሁ። أن النبي صلى الله عليه وسلم كان يطوف على نسائه في ليلة واحدة ይላል። የአላህ መልክተኛ صلى الله عليه وسلم በአንድ ሌሊት ውስጥ፣ አስቡ፣ በአንድ ሌሊት ውስጥ በሴቶቹ ላይ ይዞሩ ነበር ማለት ለግንኙነት ማለት ነው። وله يومئذ تسع نسوة፣ በዛን ጊዜ ዘጠኝ ሚስቶች ነበሩት ይላል።
እያዋረደች ይሳደበች ያለችው የሚል ሀሳብ አለው። የኔ ሐዲስ አይደለም፣ ያው ቡኻሪ ሐዲስ ነው የተቀመጠ፣ ያነበበችውን ነው ያለችው እሷ። ባይሆን እንዳይዋረዱ የምትፈልጉ ከሆነ ይህንን መጽሐፍ ቀደም መጣል አለብን ነው የምለው። አላህ
ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ዛሬ ደስ ብሎኛል። ደስ ብሎኝ ነው የመጣሁት። እንግዲህ በተለይ ደግሞ የኦርቶዶክስ እምነት ተከታዮች እንኳን ደስ አላችሁ ማለት እወዳለሁኝ። እኔ ሁሌም በቻናሌ ደስ የሚል ነገር ነው ማመጣላችሁ ማለት ነው። ብቻ እናንተ like እያደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንግዲህ ሰሞኑን ወደ ገደሉ ስገባ ማለት ነው። ሰሞኑን እንግዲህ በሃይማኖት በእስልምናና በኦርቶዶክስ እምነት እንግዲህ በጣም ብዙ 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 እየተባለ ነበረ፣ እንደሰማችሁት፣ እንዳያችሁት፣ እንደሰነበትንበት ማለት ነው። አሁን ላይ ግን ወደ ውሳኔና ወደ ፍርዱ ተደርሷል ማለት ነው። እሱ ምንድን ነው ለእናንተ አስደምጣችኋለሁ ማለት ነው። በመጀመሪያ ሃይማኖት ቀልድ አይደለም። ዝም ብላችሁ እዚህ ላይ እየወጣችሁ የምትንቦጫረቁ ማለት ነው። አንደኛዋ ከተናገረችው መልስ የሰጠችው፣ መልስ ከሰጠችው ደግሞ እናንተ እዚህ ሚዲያ ላይ share የምታደርጉ ሰዎች ያልሆነ ርዕስ እየሰጣችሁ ምናምን ነገሩን እንዲሰፋ በቃ ማለት ይቅርታ መበባል ምናምን ቀረ። እንደዛ ነው ያድርጋችሁ የያዛችሁት ማለት ነው። በነገራችን ላይ እህታችን መቅደስ እኔ የተናገርኩት ነገር ውሸት ሆኖ ከተገኘ በእነሱ ቁርአንና ሐዲስ ይሄ ከሌለ ተንበርክኬ ይቅርታ ጠይቃለሁ ስትል ተናግራለች ማለት ነው። አሁን ላይ ግን ብዙ የእስልምና እምነት ተከታዮች መቅደስ በሕግ እንድትያዝላቸው፣ በዱባይ ሕግ ማለት ነው፣ እንድትያዝ እና ተገቢውን ቅጣት እንድታገኝ፣ እንድትታረድ፣ እንድትሰቀል ምናምን ስትሉ ነበረ። እውነት ለመናገር እኔ ኦርቶዶክስ እምነት ተከታይ መሆኔን በጣም እየወደድኩበት፣ በእርግጥ በፊትም እኔ እምነቴን እወዳለሁኝ፣ ግን የበለጠ በቃ አለ አይደለም ምን እንደምላችሁ አላውቅም። በጣም በቃ እምነቴን እንድወድ ያደረገኝ ጊዜ ነው ማለት ነው። ምክንያቱም የኛዎቹ ሃይማኖታችን ፍቅር ነው የሚያስተምር፣ ሃይማኖታችን ይቅርታን ነው የሚያስተምር፣ ፈራጁ እግዚአብሔር ነው ነው የምንለው ማለት ነው። እከሌን ግደሉ፣ ቁረጡ፣ ፍለጡ ብለን ጥላቻንና ዛቻን በሰዎች ልጅ ላይ በፍጹም አንድ ቀንም አናደርግም ማለት ነው። ይሄ መሆኑ በጣም ደስተኛ ነኝ የኦርቶዶክስ እምነት ተከታይ በመሆኔ ማለት ነው። በዚህ አጋጣሚ ሀሳቤን ልናገር ብዬ ነው። እና ብዙዎቻችሁ እንግዲህ የእስልምና እምነት ተከታዮች ደግሞ መቅደስ የተናገረችው ነገር ውሸት ነው፣ ስድብ ነው እያላችሁ የተቀየማችሁ አላችሁ ማለት ነው። በእርግጥ እሷ የተናገረችው ውሸት ሆኖ ቢሆን ኖሮ አዎ ያስቀይማል ማለት ነው። ግን መጀመሪያ ሀዲሳችሁን ገባ ብላችሁ አንብቡት ነው እኔ ልላችሁ የምወደው ማለት ነው። ምክንያቱም ምናልባት አላውቀው አላነበው ብላችሁ ከሆነ ማለት ነው። መቅደስ በሃይማኖቷ ብዙ ጠለቅ ብላ የምታውቅና የምታነብ፣ እንዲሁም ደግሞ አንዳንድ የእስልምና እምነት ተከታዮች ደግሞ ሃይማኖታችንን ሲነኩ የእነሱ መልስ ለመስጠት ያክል ከእናንተ ከሀዲስም ደግሞ ቀንጨብ እያደረገች እያየች ያየችውን ነው የተናገረችው ማለት ነው። ለእሱም ደግሞ እንግዲህ አሁን ላይ በተከሰሰችበት መሰረት ኢማራት ሕግ ላይ ማለት ነው ብዙ ፎቶዎችን ቪዲዮዎችን ወደ ሕግ share እየተደረገ ማለት ነው ለፖሊሶች ምናምን እየሰጠ አጅማን ያለችው አላይን ያለችው እንድትያዝ እየተባለ ፖሊሶች ጋር ቪዲዮዋና ፎቶዋ ቀርቦ እንድትያዝ በተባለበት ጊዜ በእርግጥ ፖሊሶች ጋር ሕግ ጋር እየቀረበ 3 ቀን ወይም 2 ቀን ሆኖታል ማለት ነው። ግን መያዝ አለባት ብሎ እስካሁንም ድረስ ጥረት እያደረጉ ነበረ ማለት ነው። ግን ይቺ ልጅ ምንድነው የሰራችው ወንጀል ተብሎ ቪዲዮዋ በሚታይበት ሰዓት እና በሚተረጎምበት ሰዓት ይሄ በእነሱ ሀዲስ ላይ የተቀመጠ ነው። መቅደስ ያለችው ምን መሰላችሁ? ሙሐመድ ሚስቱን ሲያገባ በ6 ዓመቷ ቤተሰብ ጠይቆ በ9 ዓመቷ ነው ያገባ ያለችው ማለት ነው። የእሷ ስህተት ምኑ ላይ ነው? ደፈረ ያለችው ብቻ ነው ማለት ነው። ነገር ግን ሀዲስ ላይ ወይም ቁርአናችሁ ነቢዩ መሐመድ ሚስታቸውን ያገቡ በ9 ዓመቷ ነው። ሚስታቸውን አይሻ ነው አይንሳ ማለት ነው እሷን ይላል ማለት ነው። ስለዚህ ይሄ ጥፋት አይደለም፣ መሐመድ በ9 ዓመት አገባ ብትል ጥፋት አይደለም ሲባል ይሄ ዜና ተነግሮላችኋል ማለት ነው። በአረበኛም በእንግሊዘኛም አለ፣ ገብታችሁ ሙሉውንም ማዳመጥ ትችላላችሁ። ግን እኔ ዝች ላይ በትንሹ የማሰማችሁ ይሄ የዚህ ሀገር ቪዲዮ ነው። Copyright ቢኖረው strike ቢኖረው አስጠፉልኝ ብዬ እንኳ መጠየቅ አልችልም ማለት ነው። በእነሱ ዜና እየቀረበ ነው ማለት ነው። ከፈለጋችሁ ደግሞ ሙሉውን ገብታችሁ ማየት ትችላላችሁ ማለት ነው። መቅደስ ነፃ ወጥታለች ማለት ነው። ይሄ የተናገረችው ሊያስይዛትም ሊያሳስራትም ሊያስገድላትም አይችልም። እውነት ቁርአናችን ላይ እና ሀዲሳችን ላይ ያለውን ነው የተናገረችው ብለዋል ማለት ነው። በዚህ አጋጣሚ ደግሞ ቆይ እዚህ ላይ ቪዲዮን አሳይቻችሁ ልመለስ።
Muhammad's marriage to a 6-year-old girl is one topic that has
ቪዲዮን እንዳያችሁት ይመስላል ማለት ነው። ሙሉውን ከፈለጋችሁ ገብታችሁ እዩ ብያችኋለሁ ማለት ነው። ግን በዚህ አጋጣሚ ደግሞ እኔ የዚህ በ YouTube በ social media የተተዋወቅኳቸው ብዙ መልካም እህት ወንድሞች አላቸው፣ የእስልምና እምነት ተከታዮች ማለት ነው። እናንተ ነቢያችሁ መሐመድ በ9 ዓመቱ አይሻ እንዳገባ ታውቃላችሁ አታውቁም? ይሄ ጥያቄ ነው። በትህትና መልሱልኝ comment ላይ ማለት ነው። ስድብ ምናምን አልፈልግም። ምክንያቱም እኔ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የሃይማኖት ጥላቻ ምናምን ኖሮብኝ ሳይሆን ጥያቄ ነው የጠየኳችሁ። አሁን ላይ በጣም ብዙዎቻችሁ ያልሆነ ያልሆነ ላፊቃ ስትናገሩ ስላየው ጥያቄ ስለፈጠረብኝ እኔ በትህትና ነው ጥያቄ የምጠይቅ እንጂ የሃይማኖት ጥላቻ የለብኝም። ማንም ሰው የፈለገውን እምነት መርጦ የመከተል መብት አለው። አይደለም እንኳ ፈጣሪ አለ ብሎ ነቢይ አለ ብሎ ማመን ይቅርና ከፈለገ እኔ ለምን ጅብ ማያመልክ፣ ለምን ድንጋይ ማያመልክ፣ ምንም ሰው በመሆኑ አከብራለሁኝ። ተከባብሮ መኖር ነው እኔ የምወደው። ሃይማኖቴም እንደ ኢትዮጵያዊነቴም በጥሩ ቤተሰብ ያደግኩ ልጅ እንደመሆኔም ተከባብሮ መኖርን እመርጣለሁ። ተከባብሬ ነው የምኖረውም ማለት ነው። በየትኛውም በዙሪያ ባሉ በጓደኞችም በሃይማኖትም ሆነ በብሔር ምንም ጥላቻ የለብኝም ማለት ነው። ነገር ግን ሰዎች ምናልባት በአስተሳሰባቸው መጥፎ ነገር ከተናገሩ፣ መጥፎ እንትን አመለካከት ካላቸው ያንን ነገር እንዲያስተካክሉ እንደ ጓደኛ ወይም እንደ ሀገር ልጅ አስተያየት እንዲሰጣቸው እችላለሁኝ። ካለበለዛ ግን እነሱ የሚሄዱበት ነገር ትክክል ካልሆነ ትክክል ነው ብዬ የማምንበትን በፍቅር ላስረዳቸው ሞክራለሁ። ከዛ ከተሳካ ይሳካል፣ ካልተሳካ ደግሞ ሰው በመሆናቸው ብቻ መከባበር ግድ ይለናል ማለት ነው። ብዙዎቻችሁ ብዙ social media ላይ ስትወጡ እዩ፣ የሌላ ሀገር ዜጎች ማለት ነው በሃይማኖት አይነካኩም፣ በብሔር አይነካኩም፣ ምንም ነገር ማለት ነው። በጣም ለየት ያለ በቃ የሌለ ነው በቃ በራሳቸው እንትን የሚመጡ ማለት ነው። በሚያዝናና ብትሉ፣ በ prank ኡ ብትሉ፣ በየራሳቸው ጥበብ ይዘው ብትሉ ምናምን፣ እኛ ኢትዮጵያውያኖች ግን አላወቅንበትም። የእውነት ነው የምላችሁ ሚዲያ አጠቃቀም አላወቅንበትም። እንዳንተው እንትን ሚዲያ መጠቀም በ YouTube በ TikTok እንትን ማለት ገንዘብ መስራት የሚፈልግ ብዙ ሰው አለ ማለት ነው። ግን ገንዘብ መስራት ሲታሰብ እኮ ምን ሰርቼ የሚለውንም ማሰብ ግድ ነው አይደል እንዴ? እንጂ የግዴታ ሃይማኖትን ከሃይማኖት አጣልተን ብሔርን ከብሔር አጣልተን መሆን የለበትም። ተከባብረን እንኑር ማለት ነው። ማንም እዚህ ላይ የኔ ከፍ ይበል የኔ ዝቅ ይበል ብሎ ቢነሳ የባሰ ጦርነት ይከፈታል እንጂ የትኛውም ሃይማኖት ከአንዱ ማስበለጥ ከአንዱ ማሳነስ አይቻልም። ላመነበት ሁሉም ጥሩ ነው፣ ሁሉም እውነት ነው፣ ሁሉም ትክክል ነው። ስለዚህ እባካችሁ በተለይ ደግሞ በሃይማኖት ማለት ነው የትኛውም እምነት ተከታይ ብትሆኑ ከኦርቶዶክሳውያንም ከሙስሊምም ሃይማኖት ጥላቻ ላይ የእናንተን እምነት አንብቡ፣ እወቁ፣ ተግብሩ። የምትጠይቁት ጥያቄ ካለ ደግሞ አባቶቻችሁን ጠይቁ። አባቶቻችሁን ምክርም ስሙ ማለት ነው። ምክንያቱም አንዳንዴ ከአባቶቻችን ምክር ስንርቅ ይሄ ያለንበት ጊዜ ደግሞ ዓለማዊና ብልጭልጭ ነገር የበዛበት ስለሆነ ወደዛ ይወስደናል ማለት ነው። ሃይማኖታችንና አባቶቻችንን መከታተል ትተን ደግሞ ወደ ዓለማዊ ነገር ስንሄድ ደግሞ በቃ ይቺ ዓለም ደግሞ ነፍሳችን ራሱ አጠግብም። ብልጭልጩንም ምንም ለብሳም በልታም አጠግብም፣ አይታም አጠግብም ማለት ነው። ወደ ብዙ ወንጀሎች ነው የምትወስደን ማለት ነው። ግን አትሰሳቱ ማለት ነው። ስለዚህ መቅደስ በመጀመሪያ የተናገረችው ነገር አሁን ላይ እውነት ሆኖ በመገኘቱ ይሄ ስህተት የለውም አያስወነጅላትም ብለው የኢማራት ሕግ ማለት ነው መቅደስን ነፃ አውጥቷል። ወሬ አታራግቡ ከዚህ በኋላ በቃችሁ፣ አከተመ። እንዲሁም ደግሞ ከዚህ በመቀጠል ደግሞ ማለት ነው አንድም ሰው በኢትዮጵያም ሆነ በዚህ ባለበት ሀገር ስደት ላይ በዱባይ ማለት ነው እየነገርኳቸው ያሉት የዱባይን ነው። ስለ ሀገርም ሆነ ስለ ሃይማኖት መጥፎ ቃል ቢናገር ፎቶ ፎቶ ብቻ ነው የሚያስፈልግ ማለት ነው።
እንደሚያዝና እንደሚታሰር ይሄም አዲስ ህግ ወጥቷል፣ ማወቅ አለባችሁ። እኛ የወጣነው ለስራ ነው፣ ስራችሁን ስሩ ማለት ነው። አንዳንድ ልጆች ፖለቲከኛ መሆን ያምራችኋል። አንዳንድ ልጆች ደግሞ እዚህ በማታውቁት ገብታችሁ ደግሞ አሁንም በሃይማኖት በብሔር ለማጋጨት ትሞክራላችሁ። እስኪ መጀመሪያ የራሳችንን ህይወት እናስተካክለው። ስደት ላይ ነው ያለን። የመጣንበትን ዓላማ ተከባብረን እንስራ። በዚህ በሰው ሀገር መሳቂያ አታርጉን ማለት ነው። በዚህ አጋጣሚ ደግሞ አንድ ላመሰግን የምፈልገው ደግሞ የኦርቶዶክስ እምነት ተከታዮች መቅደስ በቲክቶክ ላይ ማለት ነው live ላይ በመጣችበት ሰዓት እኔ የተናገርኩት ነገር እነሱ ሀዲስ ላይ ከሌለና እነሱ ቁርአን ላይ ከሌለ እኔ ይቅርታ ጠይቃለሁ ብላ አንገቷን እርቡቅ ስታረግ፣ የእስልምና እምነት ተከታይ የሆነችው አስያ ግን አላልኩም ብላ ነው የካደች ማለት ነው። እውነት ምን ትላላችሁ? እኔ አላልኩም ብላ ነው የካደችው። ይሄ ነገር ደግሞ የበለጠ እምነቴን እንደወድ አድርጎኛል። የእውነት ነው የምላችሁ። ምክንያቱም የኛ ይቅርታን ስለሚያስተምረን፣ ትህትናን ስለሚያስተምረን፣ መጥፎ ነገር መስራትም ከዚች ከምላሳችን እንኳን መጥፎ ነገር እንድንናገር ሃይማኖታችን በፍጹም አይፈቅድልንም፣ ክህደትንም አይፈቅድልንም። መቅደስም ያሳየችው ይህንን ነው ማለት ነው። እኔ ካጠፋውኝ ይቅርታ ጠይቃለሁኝ፣ ግን አይልም ይላል የሚለውን መረጃ ያምጡልኝ ያለችው በመረጃ ደግሞ እንደሚል ደግሞ እየወጣን ያለ ማለት ነው። ያላያችሁ ምንድን ማለት የት ነው ያለ ካላችሁ ደግሞ ትናንትና ቪዲዮ ሰርቻለሁ እስከ ሀዲሱ አንቀጽ ድረስ ማለት ነው። ማን የጻፈው ሀዲስ እንደሆነ፣ የቁርአናችሁ ደግሞ ሱረቱል ምን እንደሆነ ትናንትና በሰራሁት ቪዲዮ ላይ አለላችሁ፣ ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ እውነትን ይዞ ያፈረ የለም። እውነት ትቀጥናለች እንጂ አትበጠስም። ውድ ቻናል ቤተሰቦች፣ ለዛሬ የመጣሁላችሁ ቪዲዮ ይህን ነበረ። ስለተከታተላችሁ በጣም አመሰግናለሁ። የተዋህዶ ልጆች ይህን ቪዲዮ አይታችሁና ሰምታችሁ ደስ እንደሚላችሁ እርግጠኛ ነኝ። መቅደስዬ ነፃ ወጥታለች። ከዚህም በኋላ ስለ መቅደስ በቃ አከተመ አከተመ።